የጠበቆች ፈቃድ አሰጣጥና አስተዳደር ማሻሻያ ረቂቅ አዋጅና የማረሚያ ቤቶች ማቋቋሚያ ማሻሻያ አዋጅ ለክልሉ የፍትህ ስርዓት መሻሻልና በታራሚዎች የሰብአዊ መብት አያያዝ ላይ ከፍተኛ አስተዋጽኦ እንደሚኖራቸው የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በረቂቅ ማሻሻያ አዋጆቹ ላይ ውይይት አድርጓል። ካሳው መንጌ።
በአማራ ክልል ምክር ቤት በሚታወጁ የተለያዩ አዋጆች ላይ ከህግ አመንጭ አካላት የረቂቅ ህግ አስረጂዎች ጋር ውይይት ተደርጓል። በምክር ቤቱ የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በጠበቆች ፈቃድ አሰጣጥና አስተዳደር ማሻሻያ አዋጅና የማረሚያ ቤቶች ማቋቋሚያ አዋጅ ማሻሻያ ረቂቅ ላይ ከቋሚ ኮሚቴ ሰብሳቢዎች፣ ከአማካሪዎችና ባለሙያዎች ጋር ውይይት አድርጓል። በውይይት መድረኩ መስተካከል ያለባቸውና መጨመር ያለባቸው ጉዳዮች ላይም ሀሳብ ተነስቶ ውይይት ተደርጓል። በረቂቅ አዋጅነት የቀረበው የጠበቆች ፈቃድ አሰጣጥና አስተዳደር ረቂቅ አዋጅ በዘርፉ የነበሩ ክፍተቶችን የሚያርምና ዘመኑን የሚመጥን አዋጅ ማዘጋጀት በማስፈለጉ ጥልቅ ውይይት መደረጉንም የቋሚ ኮሚቴ ሰብሳቢዎች ገልጸዋል።
በጥልቀት እየተወያየንበት ያለው በዋናነት እንደተባለው የህግ ክፍተት የሚያጋጥመው የሚወጣው ህግ ህብረተሰብ ተኮር ያልሆነ እንደሆነ ነው። ግለሰብ ተኮር ወይም የሆነ የቡድን ፍላጎትን ላይ መሰረት የሚያደርግ ከሆነ አሁንም ሂዶ ሂዶ የህብረተሰብን እርካታ እያረጋገጠ የሚሄድበት እድል አይኖርም። ስለዚህ እንደዚህ አይነት ፍላጎቶች እንዳይኖሩ
በርካታ ማህበረሰብ የሚገለገልባቸውን አገልግሎቶች ደግሞ በአዋጅ ረቂቅ አዋጁን ማስተካከል አስፈልጎ ነው ወደ ረቂቅ አዋጅ ሰሚ መድረክ ወይም ደግሞ አስረጅ መድረክ የገባ ነው።
የጠበቆች ፈቃድ አሰጣጥና አስተዳደር ማሻሻያ ረቂቅ አዋጅ በዋናነት ከዚህ በፊት የነበሩ ችግሮችን የሚፈታና ተጠያቂነትን የሚያሰፍን ነው ያሉት የአማራ ክልል ፍትህ ቢሮ ምክትል ኃላፊ ዶክተር አያሌው አባተ የማሻሻያ ረቂቅ አዋጁ ሲጸድቅ ለፍትህ ስርዓቱ መሻሻል ከፍተኛ ድርሻ ይኖረዋል ብለዋል።
አሁኑ ህግ ላይ ሰፊው በሆነ መንገድ የጠበቆች ስነ ምግባር ምን ሊመስል ይገባል፣ የቁጥጥር ሂደቱ ምን ሊመስል ይገባል፣ የቅጣትና የማረም ሁኔታው ምን ሊሆን ይገባል የሚለው ዝርዝር የዲስፕሊን ህጎች ተካተውበት የወጣ ነው ማለት ነው።
ሌላኛው በቋሚ ኮሚቴዎች የተገመገመው የማረሚያ ቤቶች ማቋቋሚያ ማሻሻያ ረቂቅ አዋጅ ሲሆን አዋጁ ከተቋቋመ ከ11 ዓመት በላይ የሆነው በመሆኑ በታራሚዎች አያያዝና ተቋማዊ አደረጃጀት ከመፍጠር አኳያ ክፍተቶች በመኖራቸው ማሻሻል ማስፈለጉን የገለጹት ደግሞ የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ሀብታሙ ሲሳይ ናቸው።
ከእስረኞች ሰብአዊ መብት አያያዝ ጋር ተያይዞ መሻሻል የሚገባቸው ነገሮች አሉ። ከማዘመን ተቋሙን ከማዘመን ጋር ከአሁን ካለው የህብረተሰብ እድገት ጋር አብሮ የሚሄድ አይደለም። ከ11 ዓመት በፊት የወጣ አዋጅ ስለሆነ ይህን የግድ ማሻሻል አስፈላጊ ሆኖ ተገኝቷል። ከእስረኞች ሰብአዊ መብት አኳያ ወቅቱ ከሚጠይቀው ሁኔታ አኳያ አሁን ይህን አዋጅ ማሻሻል የግድ ብሎናል።
በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን የጠበቆችና የማረሚያ ቤቶች ማሻሻያ ረቂቅ አዋጅ በክልሉ የፍትህ ስርዓት ላይና በታራሚዎች ሰብአዊ መብት አያያዝ ላይ የሚስተዋሉ ችግሮችን የሚፈቱ አዋጆች የተካተቱበት ነው ብለዋል።
ከፌዴራል ትንሽ ዘግይቶ የወጣም ቢሆን በዘርፉ የሚነሱትን ጥያቄዎች ሙሉ በሙሉ በሚባል ደረጃ የመለሰ እና ለሙያው ማደግ እና አበርክቶ እንዲሁም ህብረተሰብ ውስጥ ከሚያነሳው የፍትህ ጥያቄ አኳያ ስነ ምግባርንም በደንብ አግባቡ ለመምራት የሚያስችል አዋጅ በረቂቅ ደረጃ ተዘጋጅቶ ቀርቦ እዚህ ላይ ውይይት አድርገናል። አንዱ ይሄ ነው። ሁለተኛው ከማረሚያ ቤቶች ጋር በተገናኘ ነው። ማረሚያ ቤቶች ቆየት ያለ ህግ ነው የነበራቸው። 175/26 የሚባል ህግ ነው የነበረው። በዛ ደረጃ ብዙ መስተካከል ያለባቸው በተለይ ከሪፎርም ጋር ተያይዞ ከሰብአዊ መብት አያያዝ ጋር የሚመለከቱ ዓለም አቀፍ ስታንዳርዶች በአግባቡ የተካተቱበት አዋጅ እንዲኖር ከማድረግ ጋር የተገናኙ በርካታ ጥያቄዎች ነው የነበሩት። ብዙ አዳዲስ ጉዳዮችን ይዞ የመጣ አዋጅ ነው።
የማሻሻያ ረቂቅ አዋጆቹ በቀጣይ ከህብረተሰቡ ጋር ውይይት ከተደረገ በኋላ በምክር ቤት ሲጸድቁ በጠበቆች ህጋዊ አደረጃጀትና ስነ ምግባር እንዲሁም በታራሚዎች የሰብአዊ መብት አያያዝ ላይ የተሻለ ለውጥ ያመጣሉ ተብሎም ይታመናል።